ኧረ እናንተ ሰዎች ከተፈቃሪነት ወደ ግራ ጣቢነት ተቀየረ። ወዮ አብርሽ ወዮ። በነገራችን ላይ በጣም ነው ደስ የሚለው። እንግዲህ እዚህ ጋር እግሯን አጥቦ ስሟል፣ ፍቅሩን እየገለጸላት ነው። በዚህ መልኩ እንግዲህ የራት ግብዣው ሊጀመር ነው። እኔ ግን ከዛ በፊት የምላችሁ ነገር ቢኖር እናንተ ሁለት ልጆች ውኝ ውኝ አበዛችሁ፣ ነገርኳችሁ። እኔ በእናንተ ማዘን በእናንተ መከፋት መከፋት አልፈልግም። ደስታችሁን ነው የምፈልገው። ስለዚህ ትንሽ ረጋ ብታረጉት ጥሩ ነው ብዬ አስባለሁ። ከዛ በተረፈ ደግሞ ቤተሰብ ዱባይ ላይ ከባድ የሆነ surprise ተዘጋጅቶላችኋል። ቪዲዮን እስከ መጨረሻው ድረስ ተከታተሉ። Surprise ኡ መጨረሻ ላይ ነው የምነግራችሁ። ከዛ በፊት ግን ስለ ዛሬው እራት ግብዣቸው ልንገራችሁ። ሩታ ለምን ፈራች? ከዛስ ደግሞ እንደገና ቤተሰብ ለምን አልፈቅድም አለ? ከዛስ እንደገና አብርሽ በግድ አስፈቅዶ ለምን ወሰዳት የሚለው ነገር አብረን የምናወራ ይሆናል። ያው መቼስ እና አብርሽ በተሯሯጡበት በመጡበት ቦታ ሁሉ ስንሯሯጥ እግራችንም ሲሮጥ አይናችንም ሲሮጥ አፋችንም ሲሮጥ ግማሾቻችሁ አንቺ ልጅ ይድፋሽ ትሉኛላችሁ። እኔ ምን አድርጌ ነው የሚደፋኝ? ቆይ እኔማ አልደፋም እናቴ፣ ቀና ብዬ ነው የምሄደው። ጦሴን ጦሴን። Anyway ለማንኛውም ዛሬ አብርሽና ሩታ እንግዲህ የራት ግብዣ አብርሽ አድርጎላታል ማለት ነው። የተደረገውና ለየት የሚያደርገው ነገር ምንድን ነው መሰላችሁ? ሩታ እንግዲህ አልቅሳለች። ወይ እኔ ላልቅስልሽ? ኧረ ለምን እኔ ስለምን ላልቅስ? መንቦጣኝ በደረቁ አልቅሹ እዛው እንዴ። ለማንኛውም ማለት ነው ቤተሰብ ዛሬ ራት ግብዣ ተደርጎላታል። ራት ግብዣ ያደረገላት ደግሞ ማነው? አብርሽ ነው። እንግዲህ በዚህ መልኩ ዘነጥ ብላ ነው የወጣችሁ። ለየት ባለ መልኩ የሚያምር ቀሚስ ለብሳ ኮከብ መስላ ነው የወጣችሁ እና አክስቷ ግን አልፈቅድም ብላት ነበር። አክስቷ አልፈቅድም ያለችበት ምክንያት ምንድን ነው? ማታ በጭራሽ መውጣት አይቻልም፣ ፍቅራችሁ እንዳለ ሆኖ ነገር ግን የማታው ነገር አይፈቀድም ተባለች። ለምን ከተባለ የሁለታቸውንም ደህንነት ለመጠበቅ ነው። ዛሬ ከተጠጣ ከተበላ በኋላ ስጋ መቼም አሸናፊ ነው እና እኛ ብዙ ነገር ስናስብ ያላሰባችሁት ቦታ እንዳትገኙ ብላ አስጠንቅቃታለች። እንደ ኃላፊነቷ ትክክል ናት። ነገር ግን ደግሞ ያው ጨዋ እንደመሆናቸው መጠን ራሳቸውን ጠብቀው ራታቸውን ተገባብዘው እንግዲህ በዚህ በምታዩት ቦታ እኔ እኮ የገረመኝ ወይ ምንድን ነው ሳውና ቤት ምናምን በሆነ እሺ፣ ዝም ብሎ ባዶ ሜዳ ላይ እግር አጠባለ ለእኔ አብርሽ ይሄ ጥያቄ ነው። ሆቴል ነው። ሆቴል ላይ እንዴት ነው ውጭ ላይ አውጥተህ እግር የምታጥበው? ወይ ደግሞ ጸሎተ ሐሙስ ቢሆን እሺ እንዴ እኔ ይሄ ጥያቄ ሆነብኝ። የጸሎተ ሐሙስ ቢሆን እግር በታጠበ ስንት ነገር በተደረገ። ይህን ወይ ለማንኛውም ፍቅርህን በዚህ መልኩ መግለጽ ያው በጣም ደስ ብሎናል። እኛ ደግመ ደጋግመ ፍቅርህን እንድትገልጽላት ነው የምንፈልገው ሲጀመር day to day እና ያው ቀስ በቀስ ቀስ በቀስ በጣም ኃይለኛ የሆነ ለውጥ እያሳዩ ነው። በነገራችን ላይ ግን ሩታ በጣም ቀጫጫ ሆናለች። እዚህ ጋር በጣም ቆንጆ ናት። ቀደም ብሎ አሁን የዛሬው ቪዲዮ ላይ ግን እንደምትመለከቱት እየከሳች ነው። አያችሁ፣ ፍቅር ራሱ ስለሱ ስለምታስብ ወደ መክሳት ደረጃ ደርሳለች ማለት ነው። አብርሽ ደግሞ ምን እየሆነ መጣ? እያማረበት ይመረብህ አባቴ ዘብነን በደለን የኛ ጀብናና ገና ገና ጀብናነት ትሉልናላችሁ። ለማንኛውም ማለት ነው የዛሬ የራት ግብዣቸው እንደዚህ ባለ መልኩ ተስተናግዷል። ሩታ በጣም ደስ ብሏታል። በጣምም ደስ ብሏታል። በጣምም ደግሞ የሆነ ያስከፋት ነገር አለ። ፍቅሩን ሲገልጽላት ያለቀሰች በዚህ ልክ ወይኔ በቃ ወይኔ በቃ ተንጠለ ቅልጥ አለች። ለማንኛውም ዱባይ ላይ ያለው የፕሮግራም ወይም ደግሞ surprise ኡ በነገራችን ላይ ዱባይ ላይ እየተዘጋጁላቸው አንድ ባለሀብት ዱባይ ላይ ድል ባለ መልኩ ሰርጋቸውን እንዲያደርጉ ደፋ ቀና እያለ እንደሆነ ከቲክቶክ መንደር ሰምቻለሁ። ግን እርግጠኛ ይሁንና ከዛ ቪዲዮን ይዤላችሁ እመጣለሁ። ከወደዳችሁ share like።